ንጉሴ ባረኩኝ ኢየሱሴ። ሃሌሉያ። ሰማይን እንዳይወድቅ በቃሉ ያጸና፣ ለፀሐይ ቀን ሰጥቶ ወስኖ እያየ፣ ሲገረም ስደነቅ ብውል እንኳን በቀኑ፣ ደግሞ ሲመሽ ቀና ስል ብቅ ሲል ከዋክብቱ፣ ሳመልከው ስለ ስራው እያልኩኝ ጎንበስ ቀና፣ ራሱን ሳየው ጨመረብኝ ተገረምኩ እንደገና። ስራው እንዲህ ካማረለት እሱማ እንዴት ነው? የኔ ብቻ አይገልጸውም ፍጥረታት በስራው፣ በስራው ያስደነቀኝ፣ በስራው ያነቃቃኝ፣ በስራው ያስደሰተኝ ንጉሴ ባረኩኝ ኢየሱሴ። እግዚአብሔር ሆይ እናመሰግንሃለን። ሰማይን እንዳይወድቅ በቃሉ ሲያጸና፣ ለፀሐይ ቀን ሰጥቶ ወስኖ እያየ፣ ስገረም ስደነቅ ብውል እንኳን በቀኑ፣ ደግሞ ሲመሽ ቀና ስል ብቅ ሲል ከዋክብቱ፣ ሳመልከው፣ ሳመልከው ስለ ስራው እያልኩኝ ጎንበስ ቀና፣ ራሱን ሳየው ጨመረብኝ ተገረምኩ እንደገና። ስራው እንዲህ፣ ስራው እንዲህ ካማረለት እሱማ እንዴት፣ የኔ ብቻ አይገልጸውም፣ የኔ ብቻ አይገልጸውም ፍጥረታት በማለዳ ምስጋናዬ አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው ሁሌ እጠራዋለሁ፣ ክብሬን እያበዛው አስደስተዋለሁ። ስሙን ልባርከው ሁሌ ድምፄን እያሰማው፣ ድምፄን እያሰማው አስደስተዋለሁ። በማለዳ፣ በማለዳ ምስጋናዬ አበዛለሁ፣ በቀትርም ሌላ ክብር እጨምራለሁ። ጊዜው መምሸቱ ድቅድቅ ሌሊቱ አያግደኝም ከመቅረብ ፊቱ። ስሙን ልባርከው፣ ስሙን ልባርከው ሁሌ እጠራዋለሁ፣ ድምፄን እያሰማው አስደስተዋለሁ። ስሙን ልባርከው ሁሌ ድምፄን እያሰማው አፌን በምስጋና፣ አፌን በምስጋና ሞልተኸዋልና አይሰማም። ልናገር ምችለው ይህንን ነውና። ባርኩት፣ ባርኩት፣ ባርኩት። ያዘነ፣ ያዘነ በፊት አይገኝምና ከፊት ጋር፣ ከፊት ጋር ደስታ ይጠግባልና። ስለዚህ አትገመትም፣ አትገመትም በኔ ቃላት ብዛት፣ አትወሰንም በአእምሮ ስፋት፣ አትገመትም በሺ ቃላት ብዛት፣ በጠቢባን፣ አንተ፣ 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 አንተ ከሁሉ በላይ ነህ፣ በላይ አንተ፣ አንተ ከሁሉ በላይ ነህ፣ በላይ፣ በላይ፣ አንተ ከሁሉ፣ አንተ ከሁሉ በላይ ነህ፣ በላይ። የችግር ቋጠሮ፣ የችግር ቋጠሮ ውስብስብ ሲልብህ፣ መግቢያ መውጫ ጠፍቶ ግራ ሲያጋባ፣ አንተ፣ አንተ፣ አንተ ከሁሉ በላይ ነህ። ደግሞ ሲፈታታ ችግር ሁሉ ሲተን፣ የትላንት ጨለማ እንደ ጉም ሲበተን፣ አንተ ከሁሉ በላይ። የችግር ቋጠሮ፣ የችግር ቋጠሮ ውስብስብ ሲልብህ፣ መግቢያ መውጫ ጠፍቶ ግራ ሲያጋባኝ፣ አንተ ከሁሉ በላይ። ደግሞ ሲፈታታ፣ ደግሞ ሲፈታታ ችግር ሁሉ ሲተን፣ የትላንት ጨለማ እንደ ጉም ሲበተን፣ አንተ ከሁሉ በላይ። አትገመትም፣ አትገመትም። የሚታየው፣ የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳየው ጨለማዬ በራ። የሚታየው፣ የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን አግኝቻለሁ መላ። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ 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 ወደ ላይ። የሚታየው፣ የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን አግኝቻለሁ መላ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን ጨለማ በራ። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ ወደ ላይ። ጭብጨባ፣ ጭብጨባ። ወደ ላይ፣ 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 ወደ ላይ። ሰይ፣ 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 ሰይ። እልልታ። እስቲ ቀና፣ እስቲ ቀና፣ ቀና ወደ ላይ፣ አዲስ ክብር መጥቷል በኔ ላይ።
ደመና በላይ እንደ ንስር ከፍ ከፍ፣ ሃሌሉያ፣ ሳልታሰር ቀና ወደ ላይ ቀና ቃል አለኝና፣ ከአንገት ቀና ወደ ላይ ቀና ቃል አለ። ችላ አላልኩትም፣ ችላ አላልኩትም የዋልከው ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። እዚህ ለጀመረ ውስጤ መዳኔ ሌላ ታምር ባይኖር በቂ ነው ለኔ። ሌላ ሌላ የለኝም በውስጤ። ኢየሱሴ ሌላ ሌላ የለኝም በውስጤ። ጸጋ በዝቶ፣ ጸጋ በዝቶ ከብር ዘመን መጥቶ አስቤያለሁ። ምሕረት ምሕረት በእኔ ጸጋ አቆመች። ክበር በጭብጨባ ክበር፣ በጭብጨባ ክበር፣ ክበር፣ በእልልታ ክበር፣ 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 ክበር። ጸጋ በዝቶ፣ ጸጋ በዝቶ ከብርሃን ምሕረት፣ ምሕረት ለእኔ ጸጋ አቆመች፣ አቆመች። ክበር ጌታ በእልልታ በጭብጨባ። ክበር፣ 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 ጨለማው ተገፎ፣ ጨለማው ተገፎ ብሩህ ቀን ወጣልኝ ጌታዬ ሐዘኔ ገለል አደረገልኝ። ጨለማው፣ ጨለማው ተገፎ ብሩህ ቀን ወጣልኝ ጌታዬ ሐዘኔ ገለል አደረገልኝ። ሌላማ የለኝም በውስጤ። ስለዚህ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ። ስራ ተሰርቷል፣ ዘምር፣ ቀንበር ተሰብሯል። ማልቀስ፣ ማልቀስ አበቃ፣ ዘምር። ስራ ተሰርቷል፣ ስራ ተሰርቷል፣ ዘምር፣ ቀንበር ተሰብሯል። ማልቀስ አበቃ፣ ዘምር፣ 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 ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ። ስራ ተሰርቷል፣ ቀንበር ተሰብሯል፣ ማልቀስ አበቃ፣ እሪካን ስራ ተሰርቷል፣ ስራ ተሰርቷል፣ ቀንበር ተሰብሯል፣ ማልቀስ፣ ማልቀስ አበቃ፣ ዘምር እሪካን።
ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
ሃሌሉያ! እግዚአብሔር ይመስገን። ክብር ሁሉ ለእግዚአብሔር ይሁን። እንደምን አላችሁ? በድጋሜ አይሰማም ድምጻችሁ። ክብር ሁሉ ለጌታ ይሁን። ጌታ እናመሰግናለን። ሳምንት የእግዚአብሔርን ቃል ማሰላሰል በሚል ሀሳብ ጀምረን ነው የአቆምነው። ዛሬም ከዛ ከቆምንበት እንቀጥላለን። ፈጠን ፈጠን ብዬ እግዚአብሔር በሰጠኝ ጊዜ ለመጠቀም እሞክራለሁ። እግዚአብሔር የተመሰገነ ይሁን። ቃሉን ማሰላሰል በሚል ሀሳብ በዚህ በመዝሙር ቁጥር 1፣ ምዕራፍ 1 ቁጥር 2 ላይ ያለውን ሀሳብ መነሻ በማድረግ ከዛ ሶስት ቁጥሮች አይተናል። ሮሜ 8:6ን አይተናል። ኢያሱ 1:8ን አይተናል። ምሳሌ 23:7ን አይተን ከዛ ደግሞ ምን ማሰላሰል እንዳለብን በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ያለውን አይተን ቀሪውን ደግሞ ለዛሬ አስተላልፈን ነው የጨረስነው። ስለዚህ ከዛ ሳምንት ላልነበራችሁ ሀሳቡ እንዲያያዝልን የእግዚአብሔር ቃል እንግዲህ እዚህ በመዝሙር ላይ እንደተጻፈው ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ምን ይላል? ያስባል ብለን ከዛ ሀሳብ ላይ ነው የተነጋገርነው። ከላይ ዛሬ ከቁጥር 1 ላይ የእግዚአብሔርን ቃል እንዴት እናስብ የሚለውን የእግዚአብሔርን ቃል እንድናስብ፣ የእግዚአብሔርን ቃል እንድናሰላስል ጠቃሚ የሆኑ ነገሮችን ከማየታችን በፊት የእግዚአብሔርን ቃል እንዳናሰላስል፣ አእምሯችን የእግዚአብሔርን ቃል እንዳያስብ፣ እንዳያሰላስል እንቅፋት ወይም ደግሞ መሰናክል የሚሆኑ ሶስት point ኦች ከላይ ተቀምጠዋል። እነሱን እናይና ከዛ ደግሞ የእግዚአብሔርን ቃል ለማሰላሰል የሚጠቅሙን ነገሮች በዚህ በቁጥር 2 ላይ ያለው እናያለን። ሳምንት እንዳየነው የእግዚአብሔርን ቃል አእምሯችን በደንብ ተቀብሎ እንዲያሰላስል የሚያደርገው የተነጋገርነው እዚህ ጋር ምንድን ነው? በመጀመሪያ ሰው በራሱ በስብዕናው ላይ ደስተኝነትን መፍጠር አለበት። አንድ ሰው ደስተኛ ካልሆነ፣ ያውም ደስተኛ የሚሆነው በምንድን ነው ብለናል? በእግዚአብሔር ቃል። የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለማንበብ፣ የእግዚአብሔር ቃል እግዚአብሔር ለእኔ የሰጠው የሕይወት መመሪያ ነው ብለን በቃሉ ደስተኛ ካልሆነን አእምሯችን ቃሉን ለማሰላሰል ዝግጁ አይሆንም ብለናል። ስለዚህ አንድ ሰው ቃሉን ከማሰላሰሉ በፊት ለቃሉ ፈቃደኛ መሆን አለበት፣ ወይም ደግሞ ቃሉን ሲያስብ ቃሉን አይቶ ፓ ማለት አለበት። አሜን። ዝም አላችሁ፣ ሰው የለም ምንድን ነው? እሺ። ስለዚህ ደስተኛ ፈገግተኛ፣ አሁን ራሱ ከዚህ ጋር ሳያችሁ እንደ አቀማመጣችሁና እንደ ፊታችሁ ይዘት ካየው ቃሉን ለማሰላሰል የሚበቃ ፊት እንደሆናችሁ ታስታውቃላችሁ። አሁን ሳቃችሁ፣ በቃ ይሄ እኮ ነው። እግዚአብሔር ይመስገን። ስለዚህ በዚህ ማንነት ስትሆኑ አእምሯችሁ ራሱ ምን ይሆናል ይላል? ዝግጁ ይሆናል። ለምን? ቃሉ ቀጥታ ቃል በቃል ስናየው ነው። ነገር ግን ምን ይለዋል? በቃሉን ደስ ይለዋል። ደስ ካለው በኋላ ቃሉን ምን ያደርጋል? ያሰላስለዋል ይላል። ደስ ካልተሰኛችሁ ልታሰላስሉት አትችሉም። ስለዚህ ቃሉ በሕይወታችን ስፍራ እንዲያገኝና እንድናሰላስለው ቅድሚያ ምን መሆን አለብን? የደስተኝነት ሕይወት ያስፈልገናል። ደስ ስንሰኝ አእምሯችን ራሱ ዝግጁ ይሆናል። ምን ሊል? ሊያሰላስል ማለት ነው። ቃሉን ሊያብላላ ማለት ነው። ቃሉን ሊያዋህድ ማለት፣ ቃሉን በጥልቀት ሊያስብ ዝግጁ ይሆናል። ስለዚህ አንዱ የእግዚአብሔርን ቃል እንድናሰላስል ጥቅም የሚሰጠን ምንድን ነው? ደስተኝነት ነው። እግዚአብሔር ይመስገን። እግዚአብሔር በደስታ መንፈስ ይሙላን። አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ይሄ ከሆነ ከላይ አንድ ሶስት point ኦችን የእግዚአብሔርን ቃል እንዳናሰላስል እንቅፋት የሚሆኑትን በዚህ በመዝሙር 1 ላይ ገና ምዕራፍ 1 ቁጥር 1 ሲጀምር ምን ብሎ ነው የሚጀምረው? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ምን ያለ ያልተቀመጠ ይላል። ልብ በሉ። ስለዚህ የእግዚአብሔርን ቃል እንዳናሰላስል፣ የእግዚአብሔር ቃል አእምሮአችን ተቀብሎ እንዳያብሰለስል አንድ ትልቅ እንቅፋቶች እዚህ ጋር ተቀምጠዋል። አንደኛው ምንድን ነው? የክፉዎች ምክር ይላል። ስለዚህ ማናቸውም የምትቀበሏቸው የምክር አይነቶች ከአእምሮአችን ጋር ተያያዥነት አላቸው። ወደድንም ጠላን መጽሐፍ ቅዱስ በቀጥታ ነው የሚናገረው። ስለዚህ የእግዚአብሔርን ቃል እንዳናሰላስል፣ አእምሯችን ለእግዚአብሔር ቃል ዝግጁ እንዳይሆን አንድ እንቅፋትና አንድ ትልቅ ችግር ክፉ አማካሪዎች ናቸው። የክፉዎች ምክር ይላል። ልብ በሉ፣ እዚህ ጋር ትልቅ ጉልበት አለው ማለት። ዳዊት ስለ አኪጦፌል በጣም ነው የጸለየው፣ ከሱ ምክር ከንቱ አድርገው ብሎ። ምክንያቱም ኃይለኛ መካር ነው። እንደ ሕግ፣ እንደ መንግስት፣ እንደ እግዚአብሔር ቃል የሚወሰድ ኃይለኛ ቃል ነው። ከሱ ጠብቀኝ አለ። አጠባበቁ ለእንትኑ ብቻ አይደለም፣ አእምሮውንም ያበላሻል። ስለዚህ የአንዳንድ ክፉ ሰዎች ምክር ከእግዚአብሔር ቃል ተስፈንጥራችሁ የራቀ ህይወት እንድትኖሩ ነው የሚያደርጋችሁ። ምክንያቱም ጥርጥር፣ ተስፋ መቁረጥ፣ ግራ መጋባት ነው የሚዘሩባችሁ። ጥላቻ፣ የተለያየ ብቻ አእምሯችሁ ውስጥ መዓት ነገር ነው የሚሰገስጉባችሁ። ስለዚህ አንድ ሰው የእግዚአብሔርን ቃል እንዲያሰላስል ዝግጁ መሆን ካስፈለገው ከነዚህ ነገሮች መጠንቀቅ አለበት። ከክፉዎች ምክር ይላል። ክፉ አሉ፣ ክፉ ሰዎች አሉ፣ ክፉ መካሮች አሉ። ዳዊት ሲናገር ኃጢአተኞች ጨዋታ ነገሩኝ አለ፣ ግን እንደ ቃልህ አይደለም አለ። ብዙ ኃጢአተኞች የሚያቀነባብሩትም ምን አለ? ጨዋታ አለ፣ ግን ሲመዘን እንደ እግዚአብሔር ቃል አይደለም። ስለዚህ ክፉ መካሮች አእምሯችን የእግዚአብሔርን ቃል እንዳያሰላስል ትልቅ ጋሬጣ ናቸውና እግዚአብሔር እነሱን ከመንገዳችን ገሸሽ ያደርግልን። አሜን ያደርግልን በኢየሱስ። ሁለተኛው ያለው ምንድን ነው? የኃጢአተኞች መንገድ ይላል። በኃጢአተኞች መንገድ፣ ኃጢአተኞች የራሳቸው መንገድ አላቸው ማለት ነው። የኃጢአተኛ የራሱ ስትራቴጂ ያወጡት የራሳቸው ፕሮግራም አለ ማለት ነው። ዓላማቸው ምንድን ነው? ሰውን ሁሉ ወደዛ ፕሮግራም ማምጣት ነው። ወደዛ ነገር ማምጣት ነው። ኃጢአትን ዳዊት እንዳለው ኃጢአተኞች ጨዋታ ነገሩን። በጣም የሚገርማችሁ ኃጢአት አንዳንድ ጊዜ ዝም ብሎ ከባድ እንዳይመስላችሁ፣ ኃጢአት ለማድረግ በጣም ጭንቅ እንዳይመስላችሁ፣ በጨዋታ መልክ ነው። በጣም enjoy እያደረጋችሁት ነው የምታደርጉት። ደስ እያላችሁ ነው የምታደርጉት። እንደውም ኃጢአት የለመደ ማንነት ጽድቅ ለማድረግ ብረት ማንሳት ያህል ነው የሚከብደው። ከባድ ነው በጣም። ጽድቅን ማድረግ በጣም ይከብዳል። ለምን? ሰው ኃጢአትን ከለመደ አስቸጋሪ ነው። ወደ ጽድቅ ለመመለስ ዕዳ ነው የሚሆንበት። ቶሎ ነገሩ ሁሉ ወዲያው የሚሰራው ምን ሲሆን ነው? ኃጢአት ሲሆን ነው። ለምን? ለዚህ ነው ዳዊት የኃጢአተኞች መንገድ አለ፣ የራሳቸው የአሰራር ስልት አለ። በጣም ግሩም በሆነ መልክ ሰዎችን በውጫዊ ነገር የሚስብ፣ በጣም አድርጎ እዛ ቀለበት ውስጥ የሚያስገባ ነገር ነው ያለው። ለምን? መጽሐፍ ቅዱስ ሲናገር በጣም ይገርማል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። እንደዚህ እንደሚባለው እንዳይመስላችሁ በጣም በጣፈጠና በተቀነባበረ መንገድ ነው ኃጢአተኞች ኃጢአትን ወደኛ የሚያመጡት። የኃጢአት መንገድ ደስ በሚል ለስጋችን በሚመች መልክ ነው የሚቀርበው። ስለዚህ ያንን በቀላሉ መለማመድ ከባድ እንዳይመስላችሁ፣ ከባድ እንዳይመስላችሁ፣ በጣም ቀላል ነው። ስለዚህ የኃጢአተኞች ምን አለ መንገድ። ስለዚህ ምስጉን የሆነ ሰው በኃጢአተኞች መንገድ ላይ ምን ያላለ ያልቆመ ይላል። እንግዲህ ልብ በሉ፣ ኃጢአተኛ መንገድ ላይ መታችሁ መቆም ማለት ባስ ወይም ባቡር መሳፈር ያክል ነው። ይዟችሁ ነው የሚሄደው። Already ምን ብላችኋል? ገብታችኋል። ሰው አለ አይደል? ዝምታችሁ እኮ ያስፈራል። ሃሌሉያ። ስለዚህ የኃጢአተኛ መንገድ ይዞ ነው የሚሄደው። ከዚህም ያመለጠ ይላል። ይሄ ሁሉ ዳዊት በዚህ ጋር የሚመክረን ነገር ለምንድን ነው? የእግዚአብሔርን ቃል እንድናሰላስል፣ እንደ ጥበበኞች እነሆ ይሄንን ለይተን እንድናውቅ ኃይል እንዲሆነን ነው ይሄንን ምክር የሚመክረን። ስለዚህ ዛሬ ከኃጢአተኛ መንገድ ላይ ያለን ማናቸውም ግንኙነትና ቁርኝትን እንድንበጥስ የእግዚአብሔር መንፈስ ይመክረናል። ምክንያቱም የእግዚአብሔርን ቃል እንዳናሰላስል ትልቅ መሰናክሎች ናቸው። ሶስተኛው ምን ይላል? የዋዘኞች ወንበር ይላል። የዋዘኛ ወንበር ደግሞ የፍርድ ወንበር ነው። ይሄ የፍርድ መንፈስ፣ ፈራጅነት፣ ወቃሽነት፣ ኮናኝነት፣ በቃ አንድን ሰው ቁጭ አድርጎ ወይም አንድን አድርጎ፣ አንዳንድ ሰዎች አይታችሁ ከሆነ ቁጭ ብለው ሲፈርዱ ነው የሚውሉት። እከሌ እንዲህ ነው፣ እሱ እንዲገባዋል፣ እከሌ እንዲህ ነው፣ እሱ እንዲገባዋል፣ እከሌ እንደዚህ ነው፣ እንደዚህ ነው። ሳታውቁት ደግሞ አሁን ሰው ይሄ መተቸት፣ መንቀፍ፣ ይሄ መፍረድ የለመደ ሰው ገና ቁጭ ሲል የሚታየው እሱ ነው። ፈጽሞ የሰዎች ጥሩ ነገር አይታየውም። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ 10፣ 15፣ 20 ቦታ ፍንክትክትክትክት ያደርገዋል። ከዚህ ደግሞ እነዚህ ደግሞ በጣም የሚገርመው እንደው ቆመውም አይደል መንገደኛ ሆነውም አይደል ወንበር ነው የሚለው፣ ዙፋን አላቸው ማለት ነው። ስለዚህ ትልቅ ክብር ያሰጣል ማለት ነው። እንደ አዋቂም ያስቆጥራል። ለዚህ ነው በምንመላለስበትም ጊዜ በየትኛውም ነገር ቀላል ነገር ምንድን ነው ብላችሁ ብትሉ መንቀፍ ነው። አሁን ይሄ እሱ ደግሞ ማለት ቀላል ነው። እሱ ጌታ ይባረከው፣ እሱን እኮ ገና ሳስበው ደስ ይለኛል እንዲህ ማለት ለእናንተ ነው እንጂ ቀላል ለብዙዎች ከባድ ነው። ሃሌሉያ። ስለዚህ እንደዚህ ያለ የፍርድ ወንበር የፍርድ ኃይል ምን ያደርጋል? የእግዚአብሔርን ቃል እንዳናሰላስል ይከለክለናል። ስለዚህ ከነዚህ ከሶስት እንቅፋቶች ከወጣን በኋላ አእምሯችን ለምን ይዘጋጃል? የእግዚአብሔርን ቃል እንድናሰላስል ይዘጋጃል ማለት ነው። እነዚህ ማንነቶች በሕይወታችን እስካሉ ጊዜ ድረስ ቃሉን የማሰላሰል ዝንባሌያችን በጣም ደካማ ነው የሚሆነው። ስለዚህ የእግዚአብሔርን ቃል እንዳናሰላስል እነዚህ እንቅፋቶችን ከመንገድ እናስወግድ ዘንድ እግዚአብሔር ጸጋን ያብዛልን። በኢየሱስ ስም ጸጋን ያብዛልን። እንግዲህ ይሄ ከሆነ ይቀጥልና ከቁጥር 2 ጀምሮ እንድናሰላስል አእምሯችንን ብሩህ የሚያደርገው፣ አእምሯችንን ጤናማ የሚያደርገው፣ አእምሯችንን በደንብ አድርጎ ለእግዚአብሔር ቃል የሚያዘጋጀውን ቁጥር 2 በደንብ አስረግጦ ሲናገር ምን ይላል? ነገር ግን በአምላኩ ሕግ ደስ ይለዋል። በቃ አንድ አማኝ በእግዚአብሔር ቃል ካልተደሰተ እሱን ሊያስደስት የሚችል በቂ ነገር በዚህ ምድር ላይ የለም። ምክንያቱም እግዚአብሔር እንደሰትበት ዘንድ የሰጠን ነገር ቢኖር ምንድነው? ቃሉ ነው። እግዚአብሔር ለአማኝ የሰጠው የመደሰቻ ትልቅ ቦታ ቃሉ ነው። በእግዚአብሔር ቃል የማይደሰትን፣ በተለይ ሰው ዳግም ተወልዶ የደስታ አንደኛ ነገሩ የእግዚአብሔር ቃል ካልሆነ ምንም ብታረጉለት እሱን ልታረኩት አትችሉ። ሰዎች በትክክል ጤናማ የክርስትና ሕይወት ላይ እንዳሉ የምታውቁት በእግዚአብሔር ቃል የሚደሰቱ ከሆነ፣ በእግዚአብሔር ቃል ሐሴት የሚያደርጉ ከሆነ፣ በእግዚአብሔር ቃል እልል የሚሉ ከሆነ፣ የእግዚአብሔር ቃል ሲመጣ አንደበታቸው፣ አእምሯቸው፣ ነገራቸው ሁሉ ተከፍቶ የሚሰሙና ቃልህ ለአፌ ጣፋጭ ከማርም ከማር ወለላ ይልቅ ለአፌ ጣፈጠኝ እንዳለ ዳዊት ደስተኛ ካልሆኑ ወገኖቼ በጣም እነዚህን ሰዎች ማርካት ከባድ ነው። ለዚህም ነው አገልጋዮች የእግዚአብሔርን ቃል ያላረካውን ሕዝብ በምክር በሉት፣ በመወትወት በሉት፣ አስሬ ሄዶ visit በማድረግ በሉት፣ በምን ብትሉት ሰውየው ፍንክች አይልም። ሰው ግን በትክክል ወደ መንፈሳዊ አቋም ሲመጣ፣ የእግዚአብሔር ቃል ሲመጣ መደሰት ይጀምራል። ቃልህ ለዚህ ነው የእግዚአብሔር ቃል እንዴት ነው ይላል? እንደ ዋላዎችን ምን ያደርጋል ይላል? ያዘልላል ይላል። የእግዚአብሔር ቃል ምንድን ነው የሚለው? ምድረ በዳውን ያናውጣል ይላል መዝሙር 29። የእግዚአብሔር ቃል የሊባኖስን ዝግባ ምን ያደርጋል ይላል? ይቆርጠዋል ይላል። የእግዚአብሔር ቃል ጫካውን ምን ያደርጋል? ይገልጣል ይላል። የእግዚአብሔር ቃል እነሆ 7 ጊዜ ተፈትኖ ከነጠረ ወርቅ ይልቅ እጅግ ምን ያለ ነው? የነጠረ ነው። ምን የእግዚአብሔር ቃል ያልያዘው ነገር ምን አለ? ስለዚህ ይሄ ሁሉም በሁሉ የሆነ የእግዚአብሔር ቃል ለእኔና ለእናንተ የህይወት የደስታ መሰረት ካልሆነ ሌላ በዚህ ምድር እናገኛለን ብለን ወይም የደስታችን ምክንያት ይሆናል ብለን የምንሄድበት ነገር በሙሉ ስንደርስበት ጉም እየሆነ፣ ስንደርስበት ጉም እየሆነ፣ ስንደርስበት ጉም እየሆነ ሳናቀው 80ና 120 ዓመታችን ጭልጥ ብላ ታልቃለች። አንድ ቀንም ደስታን ሳናጣጥም። ደስታ በዛ አይደለም። ዛሬ መወሰን አለብን። ዛሬ በማ ለመደሰት? በእግዚአብሔር ቃል ደስተኛ ነኝ። ነገር ሆነ አልሆነ፣ ነገር ተሳካ አልተሳካ፣ ነገር ተመቸ አልተመቸ፣ እኔ የእግዚአብሔር ቃል ምን ብሎኛል? ተመችቶኛል። የእግዚአብሔር ቃል ምን ብሎኛል? ደስታ ሆኖኛል። ለአፌ ጣፋጭ ለጉሮሬም እጅግ ጣፋጭ ሆኖልኛል። እግዚአብሔር በዚህ መንፈስ ይሙላን በኢየሱስ። ይሄ ከሆነ ይቀጥልና ምንድን ነው የሚለው?
ቃሉንም ምን ያደርጋል ይላል? በቀንና በሌሊት ምን ያደርጋል? ያስባል ይላል። አቤት እንዲህ ያለ አስተሳሰብ፣ እንዲህ ያለ አመለካከት፣ ነገሮችን ሁሉ በእግዚአብሔር ቃል እይታ የማየት መልካም ተጽዕኖ በሰውየው ላይ የሚመጣው ሰውየው እንደ እግዚአብሔር ቃል የሚያስብ ከሆነ ነው። የእግዚአብሔር ቃል እስኪወርሰው ድረስ ማሰላሰልን እስከቀጠለ ጊዜ ድረስ ብቻ ነው። ከዛ ውጪ ሰዎች ለሌላ አስተሳሰብ ተጋልጠው መሰጠታቸው የማይቀር ክስተት ነው። የእግዚአብሔር ቃል በደንብ አድርጎ ግልጽ አድርጎ እዚህ ጋር ያስቀምጣል። ለምን ብትሉ እኔና እናንተ እግዚአብሔር እኮ የጠራ ለክብር ነው፣ ለውርደት አይደለም። እግዚአብሔር እኔና እናንተን ለማክበር ነው የጠራው። የእግዚአብሔር ቃል ሲናገር ምን ብሎ ነው የሚናገረው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ምን ብሏል? ወስኗል። እነዚህ የወሰናቸውን ምን አድርጓቸዋል ይላል? ጠርቷቸዋል። እነዚህ የጠራቸውን ምን አድርጓል? አክብሯቸዋል ይላል። ስለዚህ እግዚአብሔር ጥሪው የመጨረሻ ድምዳሜው ለምንድን ነው? ለክብር ነው። ክብር ለእግዚአብሔር ይሁን። ምንም እንኳን እግዚአብሔር የጠራን ተባርከን ለበረከት እንድንሆን ቢሆንም፣ ተባርከን ከበረከት ከመሆን ባለፈ ግን እግዚአብሔር ለክብር ነው የጠራን። ክብር ደግሞ ሁላችንም እንደምናውቀው እንዲሁ አይመጣም። መጽሐፍ ቅዱስ ክብር ከምስራቅ፣ ክብር ከምዕራብ፣ ክብር ከምድረ በዳ አይመጣም፣ ከሚያከብር ከእግዚአብሔር ዘንድ ነው ይላል። ግን ክብራችን ገዝፎና ክብራችን ለሌሎች ተጨምቆ መውጣት የሚችለው መጽሐፍ ቅዱስ እንደሚነግረን ሶስት መንገዶች አሉ። አንደኛው የእግዚአብሔር ክርስቶስ ኢየሱስን የመምሰል ሕይወትን ስንለማመድ፣ ሁለተኛው በእግዚአብሔር ቃል ስርዓት መኖር ስንጀምር፣ ሶስተኛው የጠበቀና የጠነከረ ከእግዚአብሔር ጋር አንድነትና ህብረት ሲኖረን ክብራችን ከኛ የእግዚአብሔር ክብር ከኛ ውስጥ መውጣት ይጀምራል። እነዚህን ነገሮች ካላደረግን የእግዚአብሔር ክብር በህይወታችን ሊገለጥ አይችልም። ስለዚህ አንድ አማኝ ወዶና ፈቅዶ ክርስቶስን ለመምሰል ራሱን ማስለመድ አለበት። በእግዚአብሔር ቃል ስርዓት የመኖር በዲሲፕሊን ውስጥ ራሱን ማስገባት አለበት። ከእግዚአብሔር ጋር በቀንም በሌሊትም ጠንካራ ህብረት መመስረት አለበት። ሁልጊዜ መሰዊያው የተስተካከለ የተሰራ ሲሆን በሱ ምን ይወጣል? የእግዚአብሔር ክብር እየገዘፈ ይወጣል። የእግዚአብሔር ክብር እየገዘፈ ይወጣል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ እንዲሆን የእግዚአብሔር ቃል በቀጥታ የሚናገረን ቃሉን በማሰላሰል ወደ ክብራችን እንመጣለን። ቃሉን በማሰላሰል እግዚአብሔር ወዳየልን ነገር እንመጣለን። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ ሮጥ ሮጥ ብዬ ሶስት ሰው አጨብጭብ። ካጨበጨባችሁ ሁላችሁም አጨብጭቡ። ሃሌሉያ። ጌታ የተባረከ ይሁን። እንደ እድል ቢኖረኝ ኖሮ በጭብጨባ ሶስቱ ያገዙኝን ሶስቱን ብሰብክ በቂ ነበር ዛሬ። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ እንግዲህ ቃሉን በዚህ ካሰላሰልን፣ ቃሉን በማሰላሰል መጽሐፍ ቅዱስ መቼም አንድ ነገር ያስቀምጣል። ማናቸውም በህይወታችን negative or positive የምናደርገው ነገር በህይወታችን ላይ ምላሽ ይዞ መምጣቱ አይቀሬ ነው። እንዲሁ የሚሆን ነገር የለም። የምናደርገው ነገር በ negative ም በ positive ም side በህይወታችን ላይ መልስ ይዞ ይመጣል። ስለዚህ የምናደርገውን ነገር ተጠንቅቀን ልናደርግ እንደሚገባን መጽሐፍ ቅዱስ በደንብ አድርጎ ይመክረናል። እናስ የእግዚአብሔርን ቃል የምናሰላስል ከሆነ የእግዚአብሔር ቃል ለእኔና ለእናንተ ይዞልን የሚመጣው ደግሞ ህይወት አለ። ይዞልን የሚመጣው እንደዛው የእግዚአብሔር በረከት አለ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ይዞ የሚመጣው ቃሉን በማሰላሰል በዚህ ሳምንት ባየነው በሮሜ 8:6 ላይ ምን ይላል? ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወትና ሰላም ነው ብሏል። በኢያሱ 1:8 ላይ የዚህ ህግ ቃል ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ እንዲቻልህ በቀንም በሌሊትም አስበው፣ የዛን ጊዜ መንገድ ይቃናልሃል ይከናወንልህማል። በምትሄድበት መንገድ ሁሉ አምላክ እግዚአብሔር ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ብሎ የእግዚአብሔር ቃል አስቀምጧል። በምሳሌ 23:7 ላይ ሰው እንደሚያስበው እንደዛው ነው ካለ አስተሳሰባችን ለኛ የሚፈጥርልን የራሱ ነገር ስላለ የእግዚአብሔር ቃል ደግሞ ቁጭ አድርጎ አስቀምጧል። ስለዚህ ክርስትና እድል አይደለም፣ ምርጫ ነው። መርጠን የእግዚአብሔርን ቃል አእምሯችንን አዘጋጅተን ቃሉን ብቻ የምናሰላስል ከሆነ ቃሉ በህይወታችን የሚያመጣልን አእላፍ ከኛ አልፎ ወደ ትውልድ የሚሸጋገር ድንቅ በረከቶች እንዳሉ እግዚአብሔር ቃል ይናገራል። ስለዚህ ይሄንን ለማድረግ እግዚአብሔር የጸጋውን መንፈስ ዛሬ ይስጠን። በዚህ ኃይል እንድንሞላ እግዚአብሔር ክብሩን ያብዛልን። እንግዲህ ይሄ ከሆነ አንደኛ ብሎ የሚያስቀምጠው ቃሉን በማሰላሰል እዛው ላይ ቁጥር 3 ጀምሮ ሲናገር፣ እዛው ቁጥር 2 ስንኙ ተያይዞ ሲናገር ምን ይላል? በወንዝ ፈሳሾች እንደተተከለች ዛፍ ይላል።
በወንዝ ፈሳሾች እንደተተከለ ዛፍ ይሆናል። ልብ በሉ፣ በወንዝ ፈሳሽ መካከል ያለችን ዛፍ ወይም ደግሞ ያለን ዛፍ አስመስሎ ነው ያስቀመጠው። ማንን? የእግዚአብሔርን ቃል የሚያሰላስለውን ሰው። ይሄ ሰው ማን ነው ብላችሁ ብትሉ በጌታ በኢየሱስ ክርስቶስ ዳግም የተወለደ ሰው ወይም ደግሞ የእግዚአብሔርን ቃል ምን የሚል የሚያሰላስል። ሁላችንም እንደምናውቀው እግዚአብሔር ኪዳን የገባው በብሉይ ኪዳን የገባው ኪዳን ከሱና ከእስራኤል ጋር ብቻ ነበር። አዲስ ኪዳን ደግሞ እግዚአብሔር የገባው ኪዳን በሱና በቤተ ክርስቲያን መካከል ነው። ቤተ ክርስቲያን ማለት ደግሞ ተጠርተው የወጡ ህዝቦች ወይም ደግሞ ጌታ ኢየሱስ ክርስቶስን እንደ ግል መድኃኒታቸው አድርገው የተቀበሉ ሰዎች ስብስብ ማለት ነው። ስለዚህ እነዚህ ሰዎች ነጭ ይሁኑ፣ ጥቁር ይሁኑ፣ አፍሪካ ይሁን፣ ኤዥያ ይሁን፣ አሜሪካ ይሁን፣ ማን ይሁን፣ ቀለም፣ ጎሳ፣ የደም ማንነት አይለይም። የሚያስፈልገው መስፈርት አንድና አንድ ነው። እሱም ማን ነው? ልጁ ኢየሱስ ክርስቶስ ነው። እሱን ለተቀበሉት ሁሉ ይሄ ኪዳን ይሰራል። የትኛው ኪዳን? የእግዚአብሔርን ቃል ብታሰላስል፣ ይሄ ዳግም የተወለደ ሰው በሙሉ ቃሉን ወስዶ ቢያሰላስል የእግዚአብሔር ቃል እሱን ሰውየውን ማንነቱን ስብዕናውን ይለየዋል። ምን ያደርገዋል ይላል? በወንዝ ዳር እንደተተከለች ዛፍ ያደርገዋል ይላል። እቺ በወንዝ ዳር የተተከለች ዛፍ ልብ በሉ፣ አንድ ሰሞን ቦቅ ብላ የምታብብ፣ አንድ ሰሞን ደግሞ እርግፍ የምትል ወይም ደግሞ እንደዚህ ሀገር ዛፎች winter እና summer ሲመጣ ራሷን የምትቀያይር አይደለም። Continuous የሆነ ሁልጊዜ አንድ የሆነ፣ ለምን? የተተከለችበት ቦታ ሁልጊዜ የማያቋርጥ የማይደርቅ ነገር ስላለ ምን ይሆናል? ሁሌ አንድ ወጥ የሆነ ነገር የሚታይባት ይሆናል። ለምን? የተተከለችበት ቦታ። ይሄንን በምን ይመስለዋል? በእግዚአብሔር ቃል በሚያሰላስለው በቃሉ ኃይልና በአማኙ ያስቀምጠዋል። ስለዚህ አማኝ ዳግም የተወለድን ክርስቲያኖች በሙሉ በጊዜያችን መቀለድ የለብንም። እነሆ በአእምሯችን እንዲሁ መጫወት የለብንም። በተለያየ ነገር አእምሯችንን ማጨናነቅ የለብንም። ለቃሉ ጊዜ እንስጥ። ቃሉ ላይ አእምሯችንን በቃሉ እንሙላ። ያ በሚሆን ጊዜ ሃሌሉያ፣ ኧረ አሜን። ያ በሚሆን ጊዜ እግዚአብሔር ራሱ መንፈሱ በውስጣችን ገብቶ ማድባት ይጀምራል፣ መስራት ይጀምራል። ለምን? የእግዚአብሔር ቃል ሲናገር በዕብራውያን 4:12 ላይ የእግዚአብሔር ቃል የሚሰራ ሁለት አፍ ካለው ሰይፍ የሚልቅ የተሳለ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እነሆ እስከሚለይ ድረስ ምን የሚል ነው? የሚወጋ ነው። የሰዎችንም የልብ ሐሳብ ሁሉ ምን ያደርጋል? ይመረምራል። ሁሉን በሚቆጣጠር በሱ ዓይን ፊት ሁሉ ነገር ምንድን ነው? የተገለጠ ነው። ለምን? ይሄ የእግዚአብሔርን ቃል ስታስቡ ወደ እናንተ ውስጠት ይገባል። ወደ እናንተ ነገር ይገባና እናንተ እንደምትፈልጉት ሳይሆን እሱ እንደሚፈልገው አይነት ማንነትን በእናንተ ውስጥ መገንባት ይጀምራል። እሱ እንደሚፈልገው፣ እኔ እንደምፈልገው አይነት አይደለም። ለምን? እኔ አሁን ራሱ ያለሁት እኔ በምፈልገው መልክ አይደለም፣ እሱ በሚፈልገው መልክ ነው። አረ ሃሌሉያ! ስለዚህ የራሳችን የሆነ ምንስለው ሃይማኖት የለንም። የራሳችን የሆነ የምናስቀምጠው ይሄ ነው ብለን የምናስቀምጠው picture የለንም። እሱ ነው ሁሉን የሚያደርገው። ለምን? እሱ አልፋ ነው፣ እሱ ኦሜጋ ነው። እሱ ሃሌሉያ! ይሄ ጌታ ይሄን ማድረግ ስለሚፈልግ ቁጭ ብለን፣ እኔ ዳዊት በጣም ይገርመኛል። እስቲ መዝሙር 119ን በሙሉ አንብቡለት። ዳዊት ብዙ ጊዜ ቁጭ ሲል ቃሉን ነው የሚያስበው። እስቲ አንዳንድ ሰው ቁጭ ሲል ምንድን ነው የሚያስበው? ቁጭ ስትሉ ምንድን ነው የምታስቡት? አይቻችኋለሁ። ሃሌሉያ! ክብር ለጌታ ይሁን። ቁጭ ባልኩ ጊዜ ቃልን ባሪያ ቃልህን ያስባል። ያስብ በቃ ያወጣዋል፣ ያወጣል። ግን አሁን ብዙ ሰው እስቲ እዩት፣ ቁጭ ብሎ ሲያስብ አስሬ ነው face ኡ የሚቀያየረው። የሆነ ሀሳብ ያመጣና ደስ ይለዋል። አንዳንዱ bright የሚሆነው አንድ ሰው ስጠይቀው ምን አለ? አንዳንድ ጊዜ ብቻህን ስታወራ bright ሆነህ አይሃለሁ፣ ከምን የተነሳ ነው አልኩት። ብዙ ጊዜ bright ሆኜ የምታየኝ አለ፣ በሀሳብ ሄድና ሎተሪ ደርሶ ቤት ገዝቼ። የሚያሳዝነው ግን አለ፣ ከዛ ደግሞ ፊቴ ከፍቶ የምታየው ከዛ ዓለም ውስጥ ደግሞ ስወጣ ሀሳብ ነው ለካ። ልብ በሉ፣ ያም ይሄም አይደለም፣ የእግዚአብሔርን ቃል ማሰብ ነው በህይወታችን ላይ ለውጥ የሚያመጣው። እስቲ የእግዚአብሔርን ቃል አስባለሁ በሉ።
ክብር ለእግዚአብሔር ይሁን። ስለዚህ ይሄ እንግዲህ የሚለው ልብ በሉ ምንድን ነው? በወንዝ ፈሳሽ መካከል እንደተተከለች ዛፍ ነው የሚለው። እንደዛ ሁልጊዜ ያፈራል። ይሄ ደግሞ እንግዲህ የሚያሳየን ሁላችንም እንደምናውቀው ዮሐንስ 7:37 ላይ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ ይላል። በእኔ የሚያምን ቢኖር ከውስጡ የሕይወት ውሃ ወንዝ ይፈልቃል ብሎ ጮኸ ይላል። ይሄ እንግዲህ በወንዝ ፈሳሽ የሚለው ሌላ አይደለም። የእግዚአብሔርን ቃል ስታስቡ የመንፈስ ቅዱስ ሙላት ውስጣችሁ መምጣት ይጀምራል። በመንፈስ ቅዱስ ኃይል ትጠመቃላችሁ። በመንፈስ ቅዱስ ኃይል ትሞላላችሁ። በመንፈስ ቅዱስ ኃይል ውስጣችሁ የመንፈስ ኃይል ይገባል። ስለዚህ ሁልጊዜ የተነቃቃ ህይወት፣ ሁልጊዜ ወደ ሌሎች የሚፈስ ህይወት፣ ሁልጊዜ ወደ ሌሎች የሚተላለፍ ጸጋ እናንተ ላይ የሚመጣው እንዲሁ በድንገት አይደለም። እንዲሁ አይደለም እንዳይመስላችሁ። የእግዚአብሔርን ቃል ወስናችሁ ካላሰላሰላችሁ እንዲሁ በድንገት የሚሆን ምትሃታዊ ስራ የለም በክርስትና። መሆን ያለብንን ልንሆን ይገባል። እግዚአብሔር ምናልባት በልጅነት ወቅታችን እኛን ለማስደመምና እኛን ወደሚቀጥለው ምዕራፍ ለማሸጋገር ብዙ አስደናቂ ነገሮችን ሊያደርግልን ይችላል፣ አድርጎልናልም። ከዛ በኋላ ግን አሁን እግዚአብሔር የሚፈልገው ከቃሉ ጋር በተያያዘ ሕይወታችን ስር እንዲሰድና እንደ ዛፍ አብቦ ለሌሎች የሚታይ፣ ለሌሎች የሚሸት፣ ለሌሎች የሚተላለፍ ሕይወት እንዲሆን ነው የሚፈልገው። ስለዚህ እግዚአብሔር በዚህ ጸጋ በዚህ መንፈስ በኢየሱስ ስም ይሙላን። ኧረ አሜን፣ ይሙላን በኢየሱስ ስም። ስለዚህ አንደኛ በወንዝ ፈሳሽ መካከል እንደተተከለ ዛፍ ይሆናል። ይሄ ማለት ኢየሱስ እንደተናገረው የሕይወት ውሃ ወንዝ ከውስጡ እንዲፈልቅ ይሆናል። ስለዚህ ዛሬ የድርቀት ሕይወት፣ ይሄ ጤና ቢስ ሕይወት፣ ክርስቶስን የማያሳይ ሕይወት፣ ለዛ የሌለው ሕይወት፣ ክርስትናን ሰዎች እንዲጠሉት የሚያደርግ ሕይወት ከምን እጥረት የመጣ ይመስላችኋል? ከቫይታሚን ኤ ከቫይታሚን ቢ መሰላችሁ? ቃሉን ካለማሰላሰል እጥረት፣ ቃሉን ካለማብላላት እጥረት የመጣ አይታይም። ክርስቶስ ተሸፍኗል፣ ተጋርዷል። ቃሉ ግን ምን ያደርገዋል? ያወጣዋል። አባባል ብዙ ጊዜ ላለው ሰው የሰው ውበቱ ውስጡ ነው ያለው ይባላል። ስለዚህ ያ ውስጥ ያለውን የሰው መልክ ጥራት ያለው ምግብ አፍጦ ያወጣዋል ይባላል። ጥሩ የተመጣጠነ ምግብ የሚበላ ሰው ስታዩት ድንቡሽዬ ነው። ሃሌሉያ! ይወጣል already መልኩ። ልክ እንደዚሁም በእኛ ውስጥ ያለው ያ የከበረ ጌታ ዘር ሆኖ የገባው ኢየሱስ ገዝፎ የሚወጣውና በሕይወታችን የሚታየው ቃሉን የምናሰላስል ከሆነ ነው። ለምን? እሱ ቃል ነው። የማ? የእግዚአብሔር ቃል። ኢየሱስ ማን ነው ይለዋል? የእግዚአብሔር ቃል ይለዋል። አረ ሃሌሉያ! ስለዚህ ስታሰላስሉ አእምሯችሁ በዛ ነገር ሲያዝ የእናንተ ሁለንተና ማንን ማሳየት ይጀምራል? ልጁን ማሳየት ይጀምራል። ሃሌሉያ! ስለዚህ የመጀመሪያው እንግዲህ ምንድን ነው ብላችሁ ብትሉ እንደ ወንዝ ዳር እንደተተከለ ዛፍ የምንሆንበትን አቅምና ብቃት የሚገጥምልን ማን ነው ብላችሁ ብትሉ የእግዚአብሔርን ቃል ማሰላሰል ነው። እስቲ በአንድ ድምፅ ማሰላሰል በሉ፣ ማሰላሰል በሉ እባካችሁ። ሁለተኛ ምን ይላል? ሁለተኛ በወንዝ ዳር እንደተተከለች ዛፍ ፍሬዋንም ሁል ጊዜ እንደምታፈራ ይላል። ልብ በሉ፣ ይሄ በጊዜ ነው የተቀመጠው። ጊዜው መቼ ነው? ሁል ጊዜ ይላል። ፍሬ ብዙ ጊዜ አይታችሁ ከሆነ ወይንን ብትወስዱ ጊዜ አለው የሚያፈራበት፣ ስንዴን ብትወስዱ ወቅት አለው፣ ጊዜ አለው። በተወሰነ ጊዜ ነው፣ በዓመት ውስጥ ሁለቴ ወይም እንደዚህ ነው ሊያፈራ የሚችለው። ሁሌ ሊያፈራ አይችልም። እዚህ ጋር ግን የተቀመጠው ሁል ጊዜ እንደሚያፈራ ይላል። በእግዚአብሔር ቃል ማሰላሰል የተጠመደ አእምሮ everyday የሚያፈራው ነገር አለ። በእግዚአብሔር ቃል ማሰላሰል የተያዘ አእምሮ ይሄ የከበረ አእምሮ ነው። ለቤተ ክርስቲያን የሚያስፈልገው ይሄ አእምሮ ነው። ለእግዚአብሔር መንግስት ፍሬያማነትን የሚያመጣው ይሄ አእምሮ ነው። ልብ በሉ፣ ሌላ የተበላሸ አመለካከት ያለው እነሆ ክርስቶስን የማያሳይ ይሄ መንፈሳዊን ፍሬ የማይገልጥ አእምሮ አለ። ያ አእምሮ የምን አእምሮ ነው? የእግዚአብሔርን ቃል የማያስብ አእምሮ። ይሄ ማለት ልብ በሉ፣ ቅድም እንዳልኳችሁ የሰውየው ማንነት አይፈልግም፣ ዘሩን አይፈልግም፣ ቋንቋውን አይፈልግም፣ ነጭነቱን፣ ጥቁርነቱን፣ ቀዩነቱን አይፈልግም። የሚፈልገው አእምሮ ነው። እግዚአብሔር የሚያነበው ምን ነው? የሰውን አእምሮ ነው። ሰው ውጭን ያያል፣ እግዚአብሔር ውስጥን ያያል።
ስለዚህ ዛሬ በእግዚአብሔር ዘንድ እውቅና፣ በእግዚአብሔር ዘንድ አቅም ይኖራችሁ ዘንድ አመለካከታችሁን ቀይሩ። አመለካከታችሁ ከእግዚአብሔር ጋር ያላችሁን ነገር ይወስናል። ሃሌሉያ፣ አሜን፣ አሜን። ክብር ለጌታ ይሁን። ስለዚህ የእግዚአብሔርን ቃል ስታስቡ ያን ጊዜ ምን ያደርጋል? ፍሬ ታፈራላችሁ ይላል። ፍሬ። ስለዚህ ፍሬ እንደዚሁ አይመጣም። ልብ በሉ። ብዙ ሰው አእምሮውን ለተለያየ ነገር አሳልፎ ይሰጣል። አእምሮ የከበረ እኮ እግዚአብሔር የከበረ ብሎ ያስቀመጠው ነው የሰጠን። ይሄ እኛ እኮ የኛ አይደለንም፣ እኛስ ፍጥረቱ ነንና እሱ የሱ የመሰማሪያ በጎቹ ነን። እኛ አይደለንም፣ እሱ ነው ያመጣል። ስለዚህ እግዚአብሔር እሱ ራሱ ሲያመጣን፣ መንፈሳችን ዳግም ሲወለድ፣ ነፍሳችን ደግሞ በእግዚአብሔር ቃል እንዲድን ሲፈልግ፣ ይሄ የእውቀት ክፍላችን፣ የስሜት ክፍላችን፣ ይሄ መረጃ የሚሰበስበው ክፍላችን በሌላ በዚህ ዓለም ውጥንቅጥ መሞላት የለበትም። በእግዚአብሔር ቃል መረጃ መሞላት ነው ያለበት። በእግዚአብሔር ቃል ጌታ ኢየሱስ ክርስቶስ እዚህ ምድር ላይ ሲመጣ ትልቁ የሰራበት ስራ ምንድነው? ቃል ነበረው። እንደ እግዚአብሔር ቃል ነው የሚያነበው። እንደ እግዚአብሔር ቃል ነው የሚናገረው። እንደ እግዚአብሔር ቃል ነው የሚያስበው። እንደ እግዚአብሔር ቃል ሲናገር እነሆ መናፍስቶች ሲኦል አልቻለው። ኧረ አሜን። ዛሬ ትልቁ በዚህ ምድር ላይ ተገዳዳሪዎቻችሁን ሁሉ ልክ የምታገቡት አመለካከታችሁ እንደ እግዚአብሔር ቃል ከተቃኘ ብቻ ነው። አመለካከታችሁ በእግዚአብሔር ቃል ከተወረሰ ብቻ ነው። የእናንተ የሆነ የሃይማኖት ስርዓት በዛ ከተሞላችሁ እናንተን ከዛ ከለመዳችሁት ሃይማኖታዊ ስርዓት ማን ሊመልሳችሁ አትቻሉ። ያንን ነው apply ማድረግ የምትፈልጉት። እናንተ የለመዳችሁት የራሳችሁ ባህልን ይዛችሁ ከመጣችሁ አእምሯችሁ ውስጥ መመለስ አይቻልም። ዛሬ ለዚህ ነው ቤተክርስቲያን አስቸጋሪ የሆነው። ሰዎች የራሳቸው የሆነን ነገር ይዘው ይመጡና ያን ነገር ካልሆነ በስተቀር በፍጹም ፍንክች አይሉም። እኛ ሃይማኖታችንንም አይደል፣ ባህላችንንም አይደል፣ እኛነታችንንም አይደል፣ የእግዚአብሔርን ቃል ለማድረግ ነው ያለን። የእግዚአብሔር ቃል አእምሯችንን እንዲቀይር ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እንግዲህ ይሄንን ነው የሚያየው። ይሄ በሚሆን ጊዜ ፍሬ እናፈራለን። ምን አይነት ፍሬ? ይሄ ፍሬ እንግዲህ የሚለው ወደ መንፈሳዊ ነገር ስናመጣው በዚህ በገላትያ 5:22 ጀምሮ ስንመለከት የመንፈስ ፍሬ ይላል። ፍሬው ምንድነው? ሁል ጊዜ ቃሉን ስታስቡ ሰላም፣ ፍቅር፣ ደስታ፣ ቸርነት፣ በጎነት፣ የዋሃት፣ ራስን መግዛት፣ ቅንነት፣ እነዚህ ነገሮች ፍሬ ሁልጊዜ ሁልጊዜ፣ አንድ ጊዜ ብቅ አንድ ጊዜ እልም አይደለም። ሁልጊዜ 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 እነዚህ ባህሪያቶች በእኛ ላይ ይታያሉ። እንግዲህ ክርስትና ክርስቶስ በእኛ እንዳለ ሰዎች የሚያነቡት እነዚህ ባህሪያቶች ሲታዩብን ነው። ምን ሲታይብን? ቅንነት ሲታይብን፣ ደግነት ሲታይብን፣ በጎነት ሲታይብን፣ እምነት ሲታይብን፣ ቸርነት ሲታይብን፣ የዋህነት ሲታይብን፣ እነዚህ ነገሮች በህይወታችን ላይ ገዝፈው መውጣት ሲጀምሩ በትክክል የክርስቶስ ህይወት በእኛ ይታያል። ያ ነው የሚስበው ሰዎችን። ያ ይጠራል፣ ያ ይስባል። ያ እንደ ማግኔት ነው ሰዎችን ያመጣል። ሰዎች ዛሬ እከሌ ጠላችኝ፣ እከሌ ወደደችኝ የሚባል፣ ተጠልቻለሁ፣ ተወድቻለሁ የሚባል ግብግብ ውስጥ ነው ያለው። ይሄ መንፈሳዊ ፍሬ አፍሩ። ሰዎች ይወዷችሁ ዘንድ ይገደዳሉ። እየጠሏችሁ እንኳን ይወዳችሁ ዘንድ ግድ ይላል። ለምን? እናንተ ላይ የሚታየው ፍሬ፣ ያ ፍሬ ከምን የመጣ ነው? አእምሯችሁ ውስጥ የገባው የእግዚአብሔር ቃል፣ የእግዚአብሔር ቃል መንፈስ ያንን በህይወታችሁ ሳታቁት ብቅ ብሎ እንዲወጣ ያደርጋል። ሳታቁት ትዕግስተኛ ናችሁ። ሳታቁት ቸር ናችሁ። ሳታቁት የዋህ ናችሁ። ሳታቁት ቅን ናችሁ። ሳታቁት generous ናችሁ። ሳታቁት እምነት አላችሁ። ሳታቁት ጌታን ታመልካል። ያ ማለት ሳታቁት ስላችሁ ስብዕናችሁ ሆኗል። አትታገሉም ያንን ለማምጣት። Already ያ ማንነት እነሆ ከማን ስታሰላስሉት በማንነታችሁ ላይ ተገጥሟል። ስለዚህ ልሁን ብላችሁ አይደለም የምትታገሉት፣ already ሆናችኋል። ለመሆን አይደለም የምትሮጡት፣ already እንደዛ ያለ ማንነት አለ። ከዛም አልፎ ደግሞ ሰዎች ምን ያደርጓችኋል? ያነባችኋል። ዳዊት ሲናገር እግዚአብሔር ታላቅ ነገር አደረገልን ደስም አለን። እግዚአብሔር በአሕዛብ ዘንድ ታላቅ ነገር አደረገላቸው ተብሎ ተወራ ይላል። አሕዛብ ያያሉ በእኛ ላይ የተደረገውን። እግዚአብሔር በፍሬ ይባርካችሁ። እግዚአብሔር በፍሬ ይባርከን። ስለዚህ ማሰላሰል ፍሬያማ እንድንሆን ያደርገናል። ኤፍሬም ያደርገናል። ኧረ አሜን። እንደውም ዛሬ ብትፈቅዱልኝ ስማችሁን ኤፍሬም ልበለው። ሃሌሉያ። እስቲ አጠገባችሁ ያለውን እህት ኤፍሬም ወንድም ኤፍሬም በሉና ተዋውቁት ለዛሬ። ሃሌሉያ! ክብር ለጌታ ይሁን። ሃሌሉያ! በቃ ኤፍሬም ማለት በባዕድ ሀገር አፈራኝ ፍሬያማ ማለት። ኧረ አሜን። ስለዚህ በሁለተኛ ደረጃ ይሄ ነገር ሲመጣ ፍሬያማ ያደርገናል ቃሉን ስናስብ። እስቲ ቃሉን ማሰብ በሉ። ኧረ በአንድ ላይ ቃሉን ማሰብ በሉ። ክብር ለጌታ ይሁን። በሶስተኛ ደረጃ ይቀጥልና ምን ይላል? ቅጠሏም እንደማይረግፍ ይላል። ቅጠሏም እንደማታረግፍ ዛፍ ይላል። ይሄ አይታችኋል። ቅጠሉ የማይረግፍ ዛፍ፣ በተለይ ካናዳ ያሉ ዛፎች ይሄ ቢያንስ ከ6 እስከ 7 ወር በረዶ ላያቸው ላይ ዝፍዝፍ ብሎ ስለሚኖር ልክ እቺ winter ሯም አልፋ summer ኡ ብቅ ሲል በቃ የአገር ቤት ዳቦ ነው የሚያካክለው ቅጠላቸው። አረንጓዴ ሆኖ ይህን ውሃውን በረዶውን ጠጥቶ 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 እንደዛ ነው በቅ የሚለው። እዚህ ሀገርም አይተናነስም። ስለዚህ ልክ እንደዚሁ የእግዚአብሔርን ቃል የሚያሰላስል አማኝ ምንድን ነው የሚለው? ቅጠሉ እንደማይረግፍ ሁልጊዜ green እንደሆነ ዛፍ ይሆናል ይላል። ይሄ ደግሞ ቅጠል የሚለው ታውቃላችሁ የጽድቅ ስራ ነው። የጽድቅ ስራ ደግሞ ከኛ ጽድቅ የለም። ጽድቅ የሰጠን ጌታ ራሱ ነው። ያ እግዚአብሔር የሰጠን ነገር የጽድቅ ስራ ሆኖ ምን ያደርጋል? ይታያል። በኤፌሶን 2:10 ላይ ሲናገር እኛ ፍጥረቱ ነውና በክርስቶስ መልካሙን ስራ ለማድረግ ምን አልን? ዳግም ተወለድን ወይም ዳግም ተፈጠርን ይላል። በዚህ በኤፌሶን ምዕራፍ 6 ላይ ከቁጥር 10 ጀምራችሁ ስታዩ ያ የጽድቅ ስራ የጽድቅ ልብስን ልበሱ። ምን ለማድረግ? ክፉን ለመቃወም፣ የሰይጣንን ኃይል ለመምታት ከማናቸውም እንቅስቃሴና ከየትኛውም ስትራቴጂ ባለፈ የጽድቅ ስራ የጽድቅ ልብስ የዲያብሎስን እንቅስቃሴ መክቶ እንደሚመታው እያንዳንዱን እየዘረዘረ ይናገራል። ስለዚህ የእግዚአብሔርን ቃል በምናሰላስልበት ጊዜ አእምሯችን የማይደፈር ይሆናል። ለሰይጣን አይደፈርም፣ ለኃጢአት አይደፈርም፣ ለክፋት አይዳፈርም፣ ለውድቀት አይዳፈርም። በጣም ጠንካራ የእግዚአብሔር ቃል የሚለውን በእምነት ምን የሚል የሚናገር። ያለፉት እኮ የእምነት አባቶች ይሄ ስብዕና ስለተገጠመላቸው ነው። No ጭው ያለ ምንም የሌለ ባዶ ነገር ላይ ገብተው ሰው በረሃብ ሰው በውሃ ጥም በተቃጠለበት ቦታ ገብተው ልክ ሲገቡ እንደ ሰው አይደለም። እኔስ ውሃ ምን ልጠጣ ነው? እኔስ ምን ልሆን ነው አይደለም። ህዝቡን ሰብሰብ ሰብሰብ ያደረጉና ደመናም የለም ነፋስም የለም ይሄን ሸለቆ ውሃ ይሞላል ብለው የሚናገሩት ሰዎቹ እንደሚያዩት አይደለም። አእምሯቸው የሚያነበው ሌላ እይታ አለው። ሌላ የእግዚአብሔር ቃል ምድረ በዳን እንደሚያለመልም፣ የእግዚአብሔር ቃል ካለመኖር ወደ መኖር ነገርን እንደሚያመጣ፣ የእግዚአብሔር ቃል የሌለን ነገር እንደሚጠራ፣ የእግዚአብሔር ቃል በዚህ ምድር ላይ የሚሆነውን ነገር እንደሚወስን ያውቃሉ እንጂ በዚህ በምድር ያለው ሁኔታ የእነሱን ሁኔታ ይቀይራል ብለው አያምኑም። ለምን? ቃሉ እንደዛ ስለሚል። Already ቃል አእምሯቸው ስለሰለጠነ ሄደው የሚናገሩት ምንድነው? ደመናም የለም ነፋስም የለም ሸለቆ ውሃ ይሞላል። ስለዚህ አእምሯችን ከታደሰ አሁን የሌለን ነገር የለም ማለት አይደለም፣ አለ። ኧረ አሜን። እስኪ አለ በሉ ባካችሁ። ይሄ ግን አእምሯችሁ ያለዛ በዚህ ምድር ነው። ሲያንስ አብረን እንወርዳለን፣ ከፍ ሲል አብረን እንወጣለን። ይሄ እንደ ኢትዮጵያ ፈረሱላ ቡና ወጣ ወረደ እንደሚባለው ማለት ነው። ስለዚህ እንደዛ አይደለም። ሁልጊዜ ቋሚ ነው ቅጠሉ። ሁልጊዜ ያ የህይወት ዛፍ የህይወት ኃይል የህይወት ጸጋ በላዩ ላይ አለ። ስለዚህ ሁልጊዜ ቋሚ የሆነ ህይወት አለው። የጽድቅ ስራ አለው። የጽድቁን ስራ በትክክል በክርስቶስ እንዳገኘ ገብቶታል። ስለዚህ ይሄ የጽድቅ ተጻራሪ ኃይል በሚመጣበት ጊዜ በትክክል እየተጋፈጠ፣ ሃሌሉያ፣ ክብር ለእግዚአብሔር ለአምላካችን የሆነ። ስለዚህ የጽድቅን ስራ በላዩ ላይ እንዲሰለጥን የሚያደርገው ማሰላሰል ነው። ይሄ እንግዲህ ምላችሁ ልብ በሉ፣ ቃሉን እንድናሰላስል እግዚአብሔር ጸጋን ይሙላን። ሶስት በረከቶች አሳይቻችኋል። አራተኛው በረከት እንደዚህ ይላል። አራተኛው በረከት የሚሰራው የእጁ ስራ ሁሉ ይባረክለታል። ይሄ ከእጅ ስራ ጋር የተያያዘ ነው። በአእምሯችሁ የምታስቡት በገሃድ ዓለም የምታረጉትን ነገር ይወስናል ማለት ነው። ስለዚህ አእምሯችሁ ጤነኛ የሆነ የእግዚአብሔር ቃል አስተሳሰብ ካለው በዚህ ምድር ላይ ተልማችሁ ልትተገብሩት የምትሉት ነገር አለምንም ማወላዳት ተፈጻሚ ይሆናል ነው የሚለው። እንግዲህ ብዙ ጊዜ ጀምረን መጨረስ የማንችለው አእምሯችን ለእግዚአብሔር ቃል ስላልተሰጠ ነው።
አእምሯችን ለእግዚአብሔር ቃል ከተሰጠ እንጀምራለን፣ እንጨርሳለን። ለምን የምንጀምረው የእጁ ስራ ብሎ ሲናገር ፕሮግራማችሁ፣ ፕላናችሁ፣ ራያችሁ፣ እቅዳችሁ፣ ልትሰሩት ያለ በገሃድ ዓለም ላይ ልታመጡት ያለ መልካም ተጽዕኖ ወይም ደግሞ እግዚአብሔር ትተገብሩት ዘንድ ያሳያችሁ ነገር ምን ታረጋላችሁ? ትፈጽማላችሁ፣ ትጨርሳላችሁ። ለምን? እናንተ አእምሯችሁ እንደዚህ ዓለም ልጆች አይደለም። አእምሯችሁ እንደዚህ ዓለም ልጆች አይደለም። እንደዚህ ዓለም አስተሳሰብ አይደለም። አስተሳሰባችሁ already እንደ እግዚአብሔር ቃል ነው። ስለዚህ የምትሰሩት ስራ ላይ፣ ኧረ አሜን፣ እስኪ አሜን በኢየሱስ ስም። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ነገር ሊሆን የሚችለው እንግዲህ ምን ስትሆኑ ነው? አመለካከታችሁ በእግዚአብሔር ቃል ሲቃኝ ነው። እግዚአብሔር ዛሬ በኢየሱስ ስም አእምሯችንን በቃሉ ይቃኘው። በኢየሱስ ክርስቶስ ስም በእግዚአብሔር ቃል የተቃኘ አእምሮ እግዚአብሔር በረከት አድርጎ ይስጠን። ጳውሎስ እኛ ግን የክርስቶስ ኢየሱስ አይነት አእምሮ አለን እንዳለ ዛሬ ለሱ ላይ የነበረ ያ ጸጋ በእኛም በዚህ ጉባኤም ላይ ይተላለፍ። የእግዚአብሔርን ቃል እንድናስብ፣ የእግዚአብሔርን ቃል እንድናሰላስል እግዚአብሔር ጸጋን በኢየሱስ ስም ይሙላብን። በጣም የሚገርማችሁ ቀጥሎ ያለው ሐሳብ ነው። በጣም የሚገርመው ምን ይላል? ይሄንን ካደረግን በኋላ ክፉዎች ግን እንዲህ አይደሉም ይላል። ክፉዎች የሚለው እንግዲህ ልብ በሉ፣ ክፉዎች የሚለው ከዚህ context ጠቅላላ ከምዕራፉ ሙሉ ስንወስድ ክፉ የሚለው የእግዚአብሔርን ቃል የማያሰላስል በሙሉ ክፉ ነው ማለት ነው። ለምን? አእምሮውን ክፉ ስለሚጠቀምበት፣ አእምሮውን ጥፋት ስለሚጠቀምበት፣ አእምሮውን ሌላ ስለሚጠቀምበት ክፋት ማመንጨቱ አይቀርም። ስለዚህ ክፉዎች ግን እንደዚህ አይደሉም ይልና ክፉዎችን ጸልዩላቸው አይልም። እዚህ ጋር ቃሉ ምንድን ነው የሚለው? ክፉዎች ትቢያ ጠርጎ፣ ንፋስ ጠርጎ እንደሚወስዳቸው ትቢያ ናቸው ይላል። ምረጡ። የእግዚአብሔርን ቃል ካላሰላሰልን ንፋስ ይመጣል። ንፋስ ሲመጣ ማወላዳት የለም፣ ይመዝናል። ንፋስ፣ ልብ በሉ፣ ንፋስ አሁን ሲመጣ የመጀመሪያ የንፋስ ተጠቂ ማን ነው ብትሉ የዶሮ ላባ ነው። በጣም ቀላል ስለሆነ ይዞት ነው የሚሄደው። በጣም እነዚህ ቀለል ቀለል ያሉት ወዲያው ነው ንፋሱ ይዟቸው የሚሄደው። ከበድ ያሉትን ግን ይታገሉታል። ልብ በሉ፣ የእግዚአብሔር ቃል በአእምሯችሁ ካለ ንፋሱ ይመጣል፣ ጎርፉ ይመጣል፣ ዝናቡ ይመጣል፣ አይችላችሁም። ይሞክራችኋል፣ ይነቀንቅ አይችልም። ምክንያቱም በፍጹም ወሬው ይመጣል፣ አሉባልታው ይመጣል፣ ሰይጣን ይመጣል፣ ብዙ ይመጣል። ትሞከራላችሁ፣ አትቻሉ። ጥሏችሁ አልፎ እግራችሁ ስር አካባቢያችሁ ግን ያሉትን ቆሻሻና የቤት ጣጣዎች ጠራርጎ ነው ይዞ የሚሄደው። ንፋስ መምጣቱ አይቀሬ ነው። ክፉዎች ግን እንዲህ አይደሉም። ንፋስ ጠርጎ እንደሚወስዳቸው ምንድን ነው? ትቢያ ናቸው፣ ይዞ ይሄዳል። ወገኖቼ በክርስትና ዝም ብለን መመላለስ ብቻ አይደለም። ምረጡ። ዛሬ አእምሯችሁን ለእግዚአብሔር ቃል ካላስገዛችሁ፣ ዛሬ አእምሯችሁ በእግዚአብሔርን ቃል ካላሰላሰለ፣ ዛሬ አእምሯችሁ በእግዚአብሔር ቃል ስር ካሰደደ፣ ነገ ንፋስ ይመጣል፣ አይቀሬ ነው። ህይወት እንደዚሁ አይቀጥልም። ህይወት እንደዚሁ አይደለም። ነገ ወይ ድል ነው ወይ ውድቀት ነው። ዛሬ ምረጡ። ክርስትና ምርጫ ነው። ዛሬ ምረጡ። ኢየሱስን መከተል ምርጫ ነው። ዛሬ ምረጡ። እግዚአብሔርን ማምለክ ምርጫ ነው። ስለዚህ ከመረጣችሁ፣ ቃሉን ካሰላሰላችሁ፣ ንፋሱ ቢመጣ በፍጹም እንደ ትቢያ አትወሰዱም። እናንተ ትቢያ ሳትሆኑ ምንድናችሁ? የከበራችሁ እንቁ ናችሁ። ሃሌሉያ! የከበረ፣ ይሄ የከበረ ድንጋይ ታውቃላችሁ? የከበረ እንዴት heavy መሰላችሁ? ማለት በጣም ትንሿ ግራሟ ራሷ በጣም ነው ሚዛን የምትደፋው። የከበደ ነው። አረ ሃሌሉያ! ስለዚህ የእግዚአብሔርን ቃል የምታሰላስሉ ከሆነ የዚህ ዓለም ንፋስ አይወስዳችሁም። በጣም የሚገርማችሁ ቀጥሎ ያለው ሐሳብ ነው። ቀጥሎ ያለው ሐሳብ ቁጥር 6 ላይ ምን ብሎ ይናገራል? ክፉዎች በፍርድ ቀን ይላል። ልብ በሉ፣ ክፉዎች በፍርድ ቀን ይላል። በጣም ይገርማል። ስለዚህ ክፉዎች በፍርድ ቀን፣ ኃጢአተኞችም በጻድቃን ጉባኤ አይኖሩም ይላል። ልብ በሉ፣ ክፉዎች የፍርድ ቀን አለ። ይሄ ማለት የእግዚአብሔር ቃል አእምሯችንን ካልሞላ ፍርድ ሲመጣ መቆም አንችልም በፍርድ ፊት ፈጽሞ። ይሄ እኮ በጣም የሚገርማችሁ እኮ ነው። አሁን ፍርድ ቤት አለ፣ ዳኛ አለ፣ አጥፊ አለ የሚፈረድበት። በዛን ሰዓት ፍርድ ቤት ውስጥ ዳኛው ፊት ፍርድ ሊበየንበት ያለ ሰው እንኳን ይቆማል በዚህ ምድር። በዚህ ግን ልብ በሉ፣ በፍርድ ቀን ፍርድ ፊት እንኳን መቆም አይችሉም። ሊፈረድባቸው እንኳን አይችልም። Already ቀድሞውኑ ጠፍተዋል ይላል።
ቀድመው ነው። ስለዚህ ወገኖቼ ዛሬ በእግዚአብሔር ፊት ራሱ እንድንቆም አቅም የሚኖረን አእምሯችን ሲታደስ፣ በእግዚአብሔር ቃል ሲለወጥ፣ ቃሉን ሲያሰላስል፣ ሃሌሉያ። በጣም የሚገርማችሁ በጻድቃን ጉባኤ አይቆሙም፣ አይጠሩም ወደ ጻድቃን ህብረት። ለዚህ እኮ ነው የእግዚአብሔር ቃል የዕብራውያን ጸሐፊ ሲናገር ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ጻድቃን ማህበር፣ የሁሉ ወደ ዳኛ ወደሚሆን ወደ ኢየሱስ፣ ወደ ጻድቃን መንፈሶች፣ የሁሉ ዳኛ ወደሆነ ወደ ኢየሱስ ምን ብላችኋል ይላል? ደርሳችኋል ይላል። ይሄ ማሰላሰላችሁ፣ ይሄ የእግዚአብሔርን ቃል መሞላታችሁ ወደ እግዚአብሔር ዙፋን፣ ወደ እግዚአብሔር ጸጋ፣ ወደ ምሕረት ደጅ፣ ወደ እግዚአብሔር ኃይል፣ ወደ መገኘቱ፣ ወደ ህልውናው፣ ወደ እግዚአብሔር ክብር፣ ወደ ግሎሪው፣ ወደ እግዚአብሔር ህልውና፣ ወደ መንፈሱ ኃይል፣ ወደ ጸጋው ጉልበት ያንደረድራችኋል። የአእምሯችሁ ከተለወጠ ወደዛ ነው የምትሄዱት። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። የእግዚአብሔር ማንነት የት ነው ያለው? ኢየሱስ የሚባለው ጌታ ወዴት ነው? ወደዛ ልሩጥ፣ ወደዛ ልቃኝ፣ ልዘምር፣ እልል ልበል፣ ለጌታ ልሩጥ፣ ለጌታ ላምልክ፣ ጌታ ጌታ የሚል የልብ ማንነት ውስጣችሁ ካቦት ሆኖ የሚኖረው መቼ ነው? አእምሯችሁ በእግዚአብሔር ቃል ሲታደስ ነው። ያለበለዛ ወገኖች አትችሉ። በእውነቴ ነው የምላችሁ። እኔ እንደው ሌላው ከልምዴ ነው የምላችሁ። የእግዚአብሔር ቃል ሲነገር አንዳንዱ ሰው አይመቸውም፣ በፍጹም ክብድ ይለዋል። በቃ እንቅልፉ ይመጣል። በቃ አቤት እዚህ ጋር እኮ ሰባኪ መሆን ስንቱን ነው የምታዩት። አንዳንዱ እስከ ዛሬ እዚህ ጉባኤ የለም ሌላ ጋር ሲሄድ ነው ያልኳችሁ። አንዳንዱ እኮ በቃ የሌለ የዓመት ነው የሚያፋሽከው። የቼልሲ በረኛ እንኳን እንደዛ አይወረወር። ስለዚህ ልብ በሉ። ስለዚህ ይሁላችሁ፣ ይሄ ግን የአእምሯችሁ በእግዚአብሔር ቃል የታደሰ ሲሆን ገና ቃሉ ሲመጣ እንዲሁ ያስታውቃል። እንደ ንስር ወደ ላይ ወደ ላይ እንትን ሲል ታያላችሁ። ወደ ላይ ወደ ላይ ሲገባበት ቃሉ ሃሌሉያ አያስችለውም። አንዳንዱ ይላል። ወደ ተበሳችሁ ያ የታደሰ አእምሮ already ክፍት ስለሆነ ቃሉ ሲመጣ ግብት ሲልበት የሚለው እንጂ እንትን ሆኖ አይደለም፣ ፎካሪ ሆኖ አይደለም፣ የገባበት ቃል። ሃሌሉያ ክብር ለእግዚአብሔር። ያ ቃል ሲመጣ ይለውጣል። ቃል ሲመጣ ያድሳል። እስቲ ቃል በሉ ባካችሁ በኢየሱስ። ስለዚህ መቆም አይችልም ይላል። ልብ በሉ፣ ይኸው የእግዚአብሔርን ቃል አሰላስሎ መኖር እንደዚህ ያለ በረከት ይዞ ከመጣ ሳያሰላስሉ መኖር ደግሞ ይዞት የሚመጣው ነገር አደገኛ ነው። ስለዚህ መርጠን ነው የምንከተለው። እንዲሁ መኖር የለም። ዛሬ በደንብ አስረግጬ እንዲሁ መኖር የለም። Choose the best answer። ሃሌሉያ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ በዚህ ሃሌሉያ የመጨረሻው ሲናገር ምን ይላል? ቁጥር 7 ላይ እግዚአብሔር የጻድቃንን መንገድ ያውቃል፣ የኃጥአን መንገድ ግን ትጠፋለች ይላል። የኃጢአተኞች መንገድ አይቀጥልም፣ የጻድቅ መንገድ ግን ትቀጥላለች። የጻድቃን መንገድ እንደ ንጋት ፀሐይ ነው፣ ሙሉ ቀን እስከሚሆን ድረስ እየጨመረ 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 ይሄዳል። ስለዚህ ዛሬ በክርስትና አቅማም መሆን ትፈልጋላችሁ፣ በክርስትና ጉልበታም መሆን ትፈልጋላችሁ፣ እንዳይመስላችሁ ቃሉን ጊዜ ውሰዱና አሰላስሉ። አረ አሜን፣ እስኪ አሜን። ገለል በሉና በቤታችሁ ጋደም ብላችሁ ዝም ብላችሁ አሰላስሉ ቃሉ። ቁጭ በሉና እንደዚህ ይዛችሁ ቃሉን አሰላስሉ። ነገር አታሰላስሉ፣ ችግር አታሰላስሉ፣ አሉባልታ አታሰላስሉ፣ ቃል አሰላስሉ። ትጠቀማላችሁ። ባጭር ጊዜ ህይወታችሁ እንዲህ ነው የሚገለበጠው። በጣም ነው prosper የምታደርጉት። ይኸው ቃሉ የዚህ ሕግ ቃል ከአፍህ አይለይ፣ ነገር ግን የተጻፈበት ትጠብቅ ታደርግ ዘንድ እንዲቻል በቀንም በሌሊትም አስበው፣ የዛን ጊዜ ይሳካልሃል። ያን ጊዜ successful and prosper ታደርጋለህ። መቼ ነው ጊዜው? ቃሉን ያሰብክ ጊዜ እንጂ 2018 አይደለም፣ 2020 አይደለም። አመታት ይሄዳሉ። ቃል ካላሰላሰልክ ያው ነህ። ቃሉን ግን ካሰላሰላችሁ ራሱ እየተለወጠ ያስታውቃል። ባለፈው ዓመት የነበረ ነገር ተራ ይሆንና ለሚቀጥለው የገዘፈ ለሚቀጥለው የገዘፈ። እግዚአብሔር በዚህ መንፈስ ይሙላን በኢየሱስ።
ኧረ ሃሌሉያ! ስለዚህ የዛን ጊዜ ጊዜዋ መቼ ነች? የእግዚአብሔርን ቃል አንድ አማኝ እርምጃ ወስዶ ቃሉን የሚያብላላበት፣ ቃሉን ያ ጊዜ የጊዜዎች ሁሉ ጊዜ ነው። እግዚአብሔር በዚህ ጊዜ ይባርከን። ሁላችንም እንነሳና እንጸልያለን። ሃሌሉያ።
እግዚአብሔር